ቤተሰቦቻችን እንደምን ሰንብታችኋል? አምባሰል ሙዚቃ ወርልድ የመዝናኛና የቁም ነገር ፕሮግራማችን እነሆ በዚህ ሰዓት ጀምሯል። አምባሰል ሙዚቃ ወርልድ በአምባሰል ሙዚቃና ፊልም አሳታሚ ኃላፊነቱ የተወሰነ የግል ማህበር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢቲቪ መዝናኛ ጋር በጋራ በመተባበር ዘውትር ቅዳሜ ከቀኑ 7 ሰዓት ከሩብ ጀምሮ እንዲሁም ደግሞ በድጋሚ አርብ ከረፋዱ 4 ሰዓት ከሩብ ጀምሮ ወደ እናንተ ይደርሳል። ዛሬ አስቀድመን ወደ እናንተ የምናደርሰው ፕሮግራማችን የሙዚቃ ቪዲዮ ክሊፖችን አጠር ካለ ቃለ ምልልስ ጋር ነው። ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ስለምትቆዩ ከልብ እናመሰግናለን።
ጤና ይስጥልኝ፣ እንደምን ዋላችሁ። ዛሬ የአምባሰል የሙዚቃና ፊልም አሳታሚ ድርጅት ዘሪሁን ደምሴ የባህል የትዝታ ዘፋኝ ይዞላችሁ ቀርቧል። እውነትም ለካስ በልዩነት መሃል አለ አንድነት፣ አቤት አድሎናልና ባህልና ውብ ውበት ይለናል።
ለካስ በልዩነት መሃል አለ አንድነት፣ አቤት አድሎናል ባህልና ውብ ውበት፣ እውነት ነውና ያና ሾያና ያና ሾያና ኔና በያና ይላል።
ሀገራችን ኢትዮጵያ አሁን ካለችበት አንጻር አንተ ምን ትለናለህ? ይህንንስ ዘፈን ስትዘፍን ምንድን ነው የተሰማ?
እውነት ነው። እኔ እንደ አርቲስትነቴ ማለት ነው ሁላችንም አንድ ችግር በሀገራችን ላይ ሲፈጠር ሁላችንም በሙያችን ምን መስራት አለብን የሚል ሀሳብ እናስባለን። እና እኔ በዚህ አጋጣሚ ይሄንን idea ስለ በልዩነታችን ውበታችን ባህላችን ምናምን የሚባል አባባል አለ። ከዛ ይሄን idea አመጣሁና አንድ እስካሁን ሳላመሰግነው አላልፍም ተሾመ አሰፋ የሚባል ደራሲ አለ። ከእሱ ጋር ሆነን ይህንን idea አፈለቅነው እና ሰራነው። እና አሁን እኛ ኢትዮጵያ ከ80 በላይ ብሔር ያላት ናት። ስለዚህ ለመጥቀስ እንኳን ስለሚበዛ አሁን እዛ ላይ ውስጡ አለ። አሁን የሰሜኑና የደቡቡ ባህሉ ቢለይ አንድ ነው ህዝቡ፣ የምስራቁና የምዕራቡ ባህሉ ቢለይ አንድ ነው ህዝቡ።
አንድ ነው ህዝቡ።
አዎ እስካሁንም በፊትም በዛን ጊዜ ጀምሮ የሰራሁት እስካሁንም ያለኝ ሀሳብና እንትን ይሄ ነው እና ይህንን ለመግለጽ የሰራ ነው ያ ዘፈን እንደው መጠሪያው ያና ሾ ያና ታያና ታያና ኔና ቢያና አንቺን ለማየት እመጣለሁ ነው። ስለዚህ እሷንም ለማየት የምትመጣው አንድ ስንሆን ነው። እኔ አዲስ አበባ ሆኜ ወደ ደቡብ ሄድኩኝ፣ ወደ ምዕራብ ድሬዳዋም ሄድኩኝ፣ ጎጃምም ሄድኩኝ፣ ኦሮሞ ክልልም ሄድኩኝ። አንድ ካልሆንን እሷንም ፍቅረኛዬንም ላየት አልችልም። እኛ ተዋልደናል፣ ብዙ ነገር ሆነናል እና ያንን ነገር የሚገልጽ ሀሳብ ነው እዚህ ዘፈን ላይ ያለው።
እንግዲህ አርቲስት ዘሪሁን አንተን ለዚህ ሙያ ያበቃልን ማን ነው? እንደው ለመጀመሪያ ጊዜ ወደዚህ ሙያ ውስጥ ስትገባ ሀ ብለህ የት ነው የጀመርከው?
ይህንን ሙያ ስጀምር እኔ መጀመሪያ ፖሊስ ቤት ነው የጀመርኩት እና ኢህአዴግ ሊገባ 2 ዓመት 3 ዓመት አካባቢ ሲቀረው ፖሊስ ቤት ገባው። ፖሊስ ቤት እንደገባሁኝ የጥበቃ ስራ ጣቢያ ውስጥ ስሰራ ማስታወቂያ ይወጣል። ማስታወቂያ ሲወጣ አዲስ አበባ ፖሊስ ገባሁ። አዲስ አበባ ፖሊስ ከገባሁ በኋላ ሙዚቃ ጀመርኩኝ ማለት ነው። በቃ ሀብዬ በቃ ከዛ በኋላ ደግሞ ኢህአዴግ ሲገባ ወታደሩ ተበተነ። ሲበተን ወደ night club ገባሁ።
Night club ገባሁ ስትለኝ drum ትጫወት ነበር አሉ።
አዎ ያኔ እንጂ አሪፍ drummer ሆኜ ሳይሆን ከበሮ ነው የምንመታው የነበረው።
በጣም አሪፍ።
አሁን ክለብ ውስጥ እንደዚህ የተደራጀ ክለብ አልነበረም። ከተወሰኑ እንደ ሂልተን የተለያዩ ትላልቅ ሆቴሎች ከበው፣ እኛ ግን ውስኪ ቤቶች ምናምን ቤቶች ውስጥ እንሰራ ነበረ። እና ስሰራም ለምሳሌ ከአስናቀ ገብረየስ ጋር፣ ተፈራ ነጋሽ፣ ታደሰ አለሙ ጋር እሰራ ነበር እና ከነሱ ጋር ስሰራ መጀመሪያ እኔ ከበሮ ነበር መታ የነበረው። ከዛ በኋላ ትዘፍናለህ ሲለኝ አስናቀ አዎ አልኩኝ። አስታውሳለሁ የኤፍሬም ታምሩን ዘፈን ጀማዬ ነይ ነይ ጀማዬ ነይ ነይ ጀማዬ ነይ ጀማዬ ነይ ነይ ጀማዬ ነይ ነይ ጀማዬ ነይ የሚለውን ዘፈን ሰራ፣ እሱ ከበሮ ያዘልኝ። ከዛ በኋላ እንዴ አንተ በዚሁ መቀጠል አለብህ አለኝ።
Okay።
ከዛው እያበረታታኝ ሲሄድ እኔም ያው እዚህ ደረጃ ደርሻለሁ ማለት ነው ከክለብ።
እና እንግዲህ አሁን ቅድም ስንነጋገር የአባይ በለጠን ስራ remix አድርገኸዋል እና መጀመሪያውኑ ቀድሞውኑ ለመስራት ከፍተኛ ፍላጎት ነበረህ?
አዎ፣ ንገሪኝ የሚለውን አልበም በምሰራበት ጊዜ ዛሬ በህይወት የለችም ባለቤቴ እና የጋሽ መሐሙድን collection ለመስራት ነበር ሀሳቡ። በኋላ አይሆንም ተባለና oldies ከሆኑ ዘፈኖች እንደዚህ አምባሰል፣ ትዝታ ምናምን ነገሮችን remix እያደረግን እንስራ የሚል ሀሳብ መጣ። ከዛ እሱን ሳላስገባው በፊት ወደ ቤት ገባና ሁሌ አንጎራጉረዋለሁ ይህን ዘፈን። እሷ ባለቤቴ ትሰማለች እና ገና ስገባ ሙናዬ ነይ ሙናዬ ሸሞን ሟናዬ ሙናነሽ ሙናዬ ኔ ቃና ትዝታን ይዘሽ ድረሺ እንዳትረሺ ነይ ከሀገራችን ከቀያችን እያልኩ እያንጎራጎርኩ ገባለሁ። እንዲህ ይሄ ዘፈን እኮ ያምርብሃል ለምን አሰራም አለችኝ እሷ። እና በእሷ ብርታት እንደገና ይሄን ዘፈን እንደገና አጥንቼው ግጥሙን ጠያይቀን ምን ብለን ከዛ በኋላ ሰራሁት። አልበሙ ላይ ገባ ማለት ነው።
እንግዲህ አዲሱ አልበምህ መጠሪያው ምንድን ነው?
ንገሪኝ ይላል።
ንገሪኝ።
አዎ።
ስለዚህ ይሄ ንገሪኝ የሚለው አልበምህ በህዝብ ውስጥ እጅግ በጣም በከፍተኛ ሁኔታ ከተወደዱልህ ስራዎች መካከል አንዱ ነው ማለት ነው።
እውነት ነው፣ እውነት ነው።
እስቲ እንግዲህ ልክ እንደዚሁ ደግሞ remix ያደረግከው ሌላ ስራዎች አሉ እና እስቲ ከእነሱ መካከል አንዱ ነው።
አዎ፣ ከነሱ ውስጥ ለምሳሌ አሁን የአራዳ ላይ ፍቅር ጨዋታ የሚል ዘፈን አለ። ኧረ እንዲያው ጎም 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 እንዲያው ጎም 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 የሚል አለ። በብዛት ደግሞ አሁን ባቲን እሰራለሁ። አሃ ገዳዬዋ ነይ ነይ እናና ዘመዴ በወዳጅ አያያዝ በፍቅር ጨዋታ በልቤ ማህደር ያለሽ ልዩ ቦታ በቅፍሽ ገብቼ ያሰብሽው ሲሞላ ታፈገፍጊያለሽ ምነው ወደ ኋላ በላት እባክህ።
እንግዲህ አሁን ለምሳሌ ንገሪኝ ከሚለው አልበምህ ውስጥ የትኛውን ነው እንደው ከልጅ ልጅ ይበልጣል ባይባልም አንዳንድ ጊዜ ምንም የፈጠራ ሰዎች ብንሆንም ከፈጠራ ፈጠራ በልጦ እናየዋለን። ህዝብ አንዳንድ ጊዜ እንደ ባንዲራ ከፍ አድርጎ የሚያውለበልበው ስራዎቻችን በህዝብ ውስጥ ብቻ ይሆንና በእኛ ውስጥ ግን ላይውለበለብለት ይችላል። በእኛ ውስጥ የምናውለበልብለት ሊሰማልኝ ይገባ ነበር ብለን የሚቆጨን፣ ሊታይልን ይገባ ነበር ብለን የሚቆጭን ስራዎች አሉ። እስቲ ከእነሱ መካከል ካለ።
ብዙ ናቸው የሰሯቸው። ለምሳሌ እነ ፋኖ አሁን ከደቡብ ዘፈኖች አሉ። ሃኔ ሀናሳ ኤ ሃኔ ሀናሳ ኤ ቆጼሊ ሉአሳ አሳ ወዘና ገላሳ ሲቆ ካሳን ሚጫሳ አይ ፔጼሊን ጼላሳ ሎኦ ሎአዳ ሎላርሳ ኔና ጎሲሳ ጎሻርሳናሳ አሄ ሄሌሌ አሄ የሚላል የደቡብ ዘፈን።
Okay፣
ከዛ ደግሞ አሁን ፋኖን ሰርቼዋለሁ። አሁን ገብቷል።
እሺ።
ጥንታዊቷ አቢሲኒያ ውዲቷ አገሬ ኢትዮጵያ ላንች መልካም ምድር ጀግኖች አባቶቻችን ታጥቀውልሽ ሞተውልሽ በክብር አረንጓዴ ቢጫ ቀይ ባንዲራሽ ጸንቶ በደም ግብር ይኸው ይውለበለባል ሰንደቅሽ በክብር። ፋኖ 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 የአገሬ አርበኛ ቆራጥ ደፋር ሆኖ ውርደትን ጠላና ልቡና ጀግኖ ፎከረና ወጣ ጃሎ እያለ ጃሎ ኧረ ፋኖ ፋኖ ኧረ ፋኖ ፋኖ። እንደዚህ አይነት ዘፈኖችም አሉ ለምሳሌ እና የተለያዩ ብዙ ዘፈኖች አሉ። አንዱን ከአንዱ ባላሳንሰው ቢሰማ more ደግሞ ጥሩ ነው።
እንደው በስራ ሂደት ውስጥ በጣም የተለያዩ ሀገሮችም የመሄድና የመጎብኘት የመጫወትም እድል ገጥሞ ነበረ እና እስቲ በዛ አካባቢ ያየሃቸው የሚያስደስቱ ወይም የሚያሳዝኑ ነገሮች ሊኖሩ ይችላሉ። በነገራችን ላይ አንድ ዘፋኝ ወይም አንድ ድምፃዊ ከሀገር ውስጥ ሲወጣ የሀገራችን አምባሳደር ነው።
አካሄዱ፣ አረማመዱ፣ አነጋገሩ፣ አዘፋፈኑ ሁሉ እኛን ሊመስል ይገባል፣ ኢትዮጵያዊ መልክ ሊኖረው ይገባል ብዬ አምናለሁ። እናንተ ከዚህ በምትሄድበት ጊዜ ይሄ ስሜት በውስጥህ ተሸክመህ አንግበህ ነው የምትሄደው። በእርግጥ አምባሳደር ሆነህ ነው የምትሄደው። አምባሳደር ማለት ክንዱ የማይዝል፣ ስለ ሀገሩ ቢናገር የማይሰለቸው ማለት ነው። አንተ ምን አይነት ትጥቅ ታጥቀህ ነበር ወደዛ ስፍራ ሄድከው?
ይሄን ነገር ስትናገር ሌላ ጊዜ ትዝ ብሎኝ የማያውቀውን አንተ ስትጠይቀኝ ነው አሁን ትዝ ያለኝ። እኔ በእርግጥ እዛ ስትሄድ ከፍቅር ዘፈን ውጪ ከውጭ ከሀገር ስትወጣ የሀገር ዘፈን መዝፈን ደስ ያሰኛል። እና እኔ አንድ ጊዜ ትዝ የሚለኝ ዱባይ የሄድኩኝ ጊዜ አዲስ ዓመት ነው። አዲስ ዓመት ላይ እነሱ ደግሞ more ይናፍቃሉ። እዛ 4 ዓመት 5 ዓመትም የቆየ ይኖራል። እኔ በነገራችን ላይ የ3 ዓመት ቪዛ ነበረኝ እዛ አንድ ዓመት ከምናምን ቆይቼ ነው የመጣሁት ዱባይ። የዛሬ 10 ምናምን ዓመት ማለት ነው። እናቴ ስትታመም ነው ወደዚህ የመጣሁት። እና ያን ጊዜ በቃ ሆዴን የበላኝና ያለቀስኩትም ጊዜ ነበር። አዲስ ዓመት ነበር። የዛን ዕለት እኔ ነበርኩ ቁጥር የምቆጥረው። ከዛ ዘፈኑ ሲጀምር አበባ አበባዬ አበባ አበባዬ ብዬ ያው ቁጥር ተጠርቶ ምን ብሎ አበባየሆሽ ለምለም ሲሉ እዛ ጋር ሰው ያለቅሳል። መዝፈን አቅቶኝ እነሱ ሲያለቅሱ እኔ ያለቀስኩበት ጊዜ ለእኔ ትልቅ ትዝታዬ ነው። ቤተሰቤ ትዝ አለኝ፣ አገሬ ትዝ አለኝ፣ አበባው የውጭ ሀገር ደግሞ ልክ እንደ አገርህ አይሆንም እና ያን ጊዜ መድረክ ላይ መዝፈን ምን ሆነሃል እስክባል ድረስ ያለቀስኩት ነገር ትዝ ይለኛል። እና እዛም የነበሩ ሰዎች ሲያለቅሱ ልጆቻቸውን ይዘው ነጠላ ምናምን አዲስ ባህል ልብስ ለብሰው ሲያለቅሱ ያ ነገር ትዝ ይለኛል።
አንዱ እና ትልቁ የባህላችን ገጽታ ይሄ ነው፣ አብሮን የትም የሚሄደው ማለት ነው። እስቲ እንግዲህ በዚህ አጋጣሚ ልትለው የሚገባ ነገር ካለ፣ ልታመሰግነው የሚገባ ነገር ካለ እስቲ እባክህ ለወዳጅ ዘመዶችህ አንድ በላቸው።
እኔ በመጀመሪያ ደረጃ እዚህ ጠርታችሁኝ ይህን interview ስላደረጋችሁኝ እናንተን አመሰግናለሁ። በተረፈ ደግሞ በስራዬ ላይ ብዙውን ጊዜ የሚረዳኝን ተሾመ አሰፋን የግጥም ደራሲን እና በአጠቃላይ የኢትዮጵያ ሕዝብና አድናቂዎችን ጠቅላላ አመሰግናለሁ፣ ከአንተ ጭምር ማለት ነው።
እኔም በጣም አመሰግናለሁ ስቱዲያችን ድረስ መጥተህ እንግዳችን በመሆንህ በአምባሰል የሙዚቃና የፊልም አሳታሚ ድርጅት ስም ከልብ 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 አመሰግናለሁ።
እኔም አመሰግናለሁ። እግዜር ይስጥልኝ።
ውድ የአምባሰል ሙዚቃ ወርልድ የመዝናኛና የቁም ነገር ቤተሰቦቻችን፣ አምባሰል ሙዚቃ ወርልድ አምባሰል ሙዚቃና ፊልም አሳታሚ ኃላፊነቱ የተወሰነ የግል ማህበር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢቲቪ መዝናኛ ጋር በጋራ በመተባበር ዘውትር ቅዳሜ ከቀኑ 7 ሰዓት ከሩብ ጀምሮ እንዲሁም ደግሞ በድጋሚ አርብ ከረፋዱ 4 ሰዓት ከሩብ ጀምሮ ወደ እናንተ ይደርሳል። እስካሁን የነበሩት ፕሮግራሞቻችን እነዚህን ይመስሉ ነበር። ይህንን ሆቴል ለቀረጻ የተባበረንን ቸርችል ሆቴል እጅግ በጣም እናመሰግናለን። ይህንን decor በአማረ መልኩ እንደዚህ ያሳመርልን መድን ዲኮርንም እናመሰግናለን። ሳምንት በሌሎች የመዝናኛና የቁም ነገር ቅንብሮቻችን እስከምንገናኝ ድረስ ለሁላችሁም መልካም የስራና የእረፍት ጊዜ ይሆንላችሁ።